ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች፣ ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ቤንጃሚን ሴስኮ የትልልቅ ክለቦችን ቀልብ እየሳበ ይገኛል። የሳልዝበርጉ ኮከብ ቤንጃሚን ሴስኮ በአውሮፓ የማጥቃት ችሎታ ካላቸው ተጫዋቾች አንዱ ሲሆን እንደ ማንቸስተር ዩናይትድ፣ ባየር ሙኒክ ያሉ ክለቦች ይህንን ተጫዋች ተመልክተውታል። በጥቂት ቀናት በፊት ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ቤንጃሚን ሴስኮን እየተከታተለ እንደሆነ ዘግቧል። ይህ ዜናም ከሳልዝበርጉ ክለብ የትዊተር account ምላሽ አግኝቶ ነበር እና እንዲህ ብለው ነበረ፦ 300 ሚሊዮን እና ብሩኖ ፈርናንዴስ እንፈልጋለን። ቤንጃሚን ሴስኮ ባሳለፈውም ጨዋታ ምሽት ላይ በድጋሜ በግሩም ሁኔታ በሊቨርፑል ላይ ጎል አስቆጥረዋል። በዚህ ምክንያት የኦስትሪያው ክለብ ይፋዊ ትዊተር ከዚህ በፊት የተጠቀሱት ዋጋ ከፍ አድርገውታል። ለሴስኮ ብሩኖ ፈርናንዴስ፣ ፍሬድ እና 1 ቢሊየን ገንዘብ እንፈልጋለን ብለዋል። ዚሊንስኪ ናፖሊን ለቆ ወደ ዌስትሃም የመሄድ ፍላጎት የለውም። የናፖሊ አማካኝ ፒዮተር ዚሊንስኪ በዌስትሃም ይፈለጋል። እንደ ጋዜጣ ዴሎ ስፖርት ዘገባ ዌስትሃም ከጂያንሉካ ስካማካ በኋላ ከሴሪያው ተጨማሪ ተጫዋች ለመግዛት እያሰበ ሲሆን አሁን ላይ ደግሞ ፒዮተር ዚሊንስኪን በዝውውሩ ገበያ በእንግሊዙ ክለብ ቅድሚያ የሚሰጠው ጉዳይ ሆኗል። ዌስትሃም ለዚሊንስኪ 35 ሚሊዮን ዩሮ ጥያቄ ለናፖሊ ለማቅረብ እና የተጣራ 5 ሚሊዮን ዩሮ ደሞዝ በአመት ለተጫዋቹ ሊከፍል ተዘጋጅቷል። ነገር ግን የ28 ዓመቱ ተጫዋች በናፖሊ መቆየት ይፈልጋልም ተብሏል። ብሬንትፎርድ የስታዲየሙን ስያሜ ቀይረዋል። የብሬንትፎርድ ስታዲየም ስም ከብሬንትፎርድ ኮሚኒቲ ወደ ጂቴክ ኮሚኒቲ ተቀይረዋል። ከቴክኖሎጂ ኩባንያ ጋር በተደረገው የ10 ዓመት ስምምነት። እንደ የክለቡ ባለስልጣናት ገለጻ ይህን ስምምነት በብሬንትፎርድ የ133 ዓመት ታሪክ ውስጥ ትልቅ የ sponsorship ስምምነት ነው። ኑኖ ታቫሬስ ወደ ማርሴል። ኑኖ ታቫሬስ ኦሎምፒክ ማርሴል ለመቀላቀል ተዘጋጅተዋል። አርብ ላይ የሕክምና ምርመራውን ያደርጋል። አርሰናልና ኦሎምፒክ ማርሴል በውሰት ውል ሙሉ ስምምነት አላቸው። ምንም አይነት የግዢ አማራጭ አልተካተተም። ለኮንትራቶች የመጨረሻ ማረጋገጫ ተሰጥቶ ከዚህም ኮንትራት ይፈርማል ተብሏል። የቻን አፍሪካ ዋንጫ ማጣሪያ ጨዋታ ኢትዮጵያ ደቡብ ሱዳንን 5-0 ማሸነፍ ችላለች። የኢትዮጵያ ጎሎቹን ያስቆጠሩት ረመዳን የሱፍ በ33ኛ ደቂቃ፣ አማኑኤል ገብረ ሚካኤል በ34፣ ፒተር ሜከር በራሱ ላይ 66ኛ ደቂቃ ላይ፣ መስዑድ መሐመድ 86ኛ ላይ እንዲሁም ይገዙ ቦጋለ በተጨማሪ ደቂቃ 94ኛ ላይ ማስቆጠር ችለዋል። የርገን ክሎፕ ፈርሚኒዮ ከሊቨርፑል ሊለቅ ነው የሚለው ወሬ አስተባብለዋል። ቦቢ ለእኛ አስፈላጊና ወሳኝ ተጫዋች ነው። እሱ የዚህ ቡድን ልብ ነው። ሁሉም ነገር በጣም ጥሩ ይመስላል። እሱ ለእኛ አስፈላጊ ነው ብሏል። ኦስማን ዴምቤሌ የባርሴሎና ሰዎች ሁሉም ያምኑኛል። ፈረንሳዊ የባርሴሎና ኮከብ በቡድኑ ውስጥ ባለው ሁኔታ ደስተኛ ይመስላል። ፊውድ ካታሎኒያ የተዘገበው ከብዙ ውጣ ውረዶች በኋላ በቅርቡ ከባርሴሎና ጋር ያለውን ኮንትራት ያደሰው ኦስማን ዴምቤሌ ከጁቬንቱስ ጋር ባደረገው የወዳጅነት ጨዋታ ሁለት ግቦችን ማስቆጠሩ ይታወቃል። ኦስማን ዴምቤሌ ባደረገው ቃለ ምልልስ እንዲህ ብለዋል። በጁቬንቱስ ላይ ያስቆጠርኳቸው ሁለት ግቦች በራስ መተማመንን ሰጥተውኛል። ለቡድን አጋሮቼም በጣም አስፈላጊ ነበረ። በቡድኑ ውስጥ ባሉኝ ሁኔታዎች ሁሉ በሙሉ ተደስቻለሁ። ከዣቪ ጋር መስራት እወዳለሁ። በባርሴሎና ሁሉም ሰው ያምነኛል። እናም ለዚህ ክለብ የምችለውን ሁሉ አደርጋለሁ ብሏል። አያክስ አምስተርዳም ብራዚሊያውን የመስመር አጥቂ አንቶኒ ዶስ ሳንቶስ ላይ በለጠፈው የ100 ሚሊዮን ዩሮ የተጋነነ ዝውውር ዋጋ ምክንያት ማንቸስተር ዩናይትድ አሁን ላይ አንቶኒን ለማስፈረም ያላቸው ሀሳብ እርግፍ አድርገው ትተውታል ሲል ለማንቸስተር ቅርብ የሆነው ዘ አትሌቲክስ ጸሐፊ ላውሪ ዋይትዌል ተናግረዋል። በፍሬንክ ዲዮንግ እና በባርሴሎና መካከል ያለው አለመግባባት በመጪዎቹ ቀናት ውስጥ መፍትሄ ያገኛል ተብሎ ይጠበቃል። ማንቸስተር ዩናይትድ እና ቼልሲ ዝውውሩን ለማድረግ በግንባር ቀደምትነት ላይ የተቀመጡ ሲሆን የርገን ክሎፕ ባየር ሙኒክን ከጨዋታ ውጪ ማድረግ አይችልም። ፍሬንክ ዲዮንግ ወኪል አሊ ዶርሳን ደንበኛውን በባርሴሎና የተጠየቀውን ደሞዝ ቅነሳ ሙሉ በሙሉ ይቃወማል። ዶርሳን ዲዮንግ ላይ ብዝበዛ እየተካሄደ መሆኑንም ያምናል። አምስት የኤርትራ አትሌቲክስ ልዑክ አባላት ለ18ኛው የዓለም አትሌቲክስ ውድድር በሄዱባት አሜሪካ ኦሪገን መጥፋታቸው የዩኒቨርሲቲ ኦፍ ኦሪገን ፖሊስ ዲፓርትመንት አሳውቀዋል። እንደ ፖሊስ ዲፓርትመንቱ መግለጫ ከሆነ የጠፉት አራት አትሌቶችና አንድ አሰልጣኝ ሲሆኑ ውድድሩ ከተጠናቀቀበት July 24 ቀን በፊት July 23 ለመጨረሻ ጊዜ ታይተዋል ተባለ። የዩኒቨርሲቲ ኦፍ ኦሪገን ፖሊስ ያያቸው ካላቸው አፋልጉኝ በማለት የአካባቢው ማህበረሰብ ተማጽኗል ተባለ።
ልዩነታቸው ጠቦ ሀገራችን ሰላም ሆና በኢትዮጵያ ወኔ ለፈረንሳይ ኦሎምፒክ ትልቅ ነገር እንጠብቃለን። እንደ ጃፓን ውዝግብ አያስፈልግም። ከአሁኑ ስራ መስራት አለበት። መቅረፍ ያለባቸው ችግሮች እግር ኳስ ተንታኝ ጋዜጠኞች አትሌቲክስ ላይ አለው አለው አይበሉ። ለአትሌቲክስ ጋዜጠኛ ሙያው ይተው። የአትሌቲክስ ፌዴሬሽን ሙያው ይከበር። ኦሎምፒክ ኮሚቴ ስራው ለይቶ ይወቅ። በታሪክ የኦሎምፒክ ኮሚቴ አትሌት መርጦ አያውቅም። ደራርቱ ልክ እንዳሁኑ ነጻነት አግኝታ ትስራ። ወንዶችም አትሌቶች ላይ ያለው መቃቃር በንግግር ይቀረፍ። አትሌቶቻችን ከቤተሰብ ጋር የሚገናኙበት እድል ይፈጠር። ቤተሰብ የስነልቦና አንዱ ጥንካሬ ነውና። 18ኛው የዓለም አትሌቲክስ ሻምፒዮና ሜዳሊያ ያመጡ አትሌቶች በአዲስ አበባ መሬት ተሸልመዋል። ሽልማቱ በከተማው አስተዳደር ካቢኔ የተወሰነ ነው። አትሌት ለተሰንበት ግደይ 500 ካሬ ሜትር፣ አትሌት ጎይቶም እንዲሁም 500፣ አትሌት ታምራት ቶላ፣ አትሌት ጉዳፍ ጸጋይ 500 500 ካሬ ሜትር፣ አትሌት ዳዊት ስዩም 250 ካሬ ሜትር፣ አትሌት መቅደስ 250፣ አትሌት ወርቅ ውሃ 350 ካሬ ሜትር፣ አትሌት ለሜቻና እንዲሁም ሞገስ ገረመው 350 350 ካሬ ሜትር ማግኘት ችለዋል። በአጠቃላይ የልዑካን አባላት ደግሞ የ10 ሚሊዮን ብር ሽልማት ተበርክቶላቸዋል። ጃቪየር ቴባስ ክርስቲያኖ ሮናልዶን በላሊጋው ማየት እንፈልጋለን። ለአትሌቲኮ ማድሪድ የሚቻለንም ይሆን አይሆን? ለዚህ ደረጃ ላለ ተጫዋች ቦታ ለመስጠት አንዳንድ ተጫዋቾች ቦታቸውን መተው አለባቸው ይላል። የ27 ዓመቱ ስፔናዊ የቀኝ መስመር ተከላካይ በተመለከተ የተገኘ መረጃ የተጫዋቹ ተወካይ ከአርሰናል ሰዎች ጋር ተነጋግረዋል። ሄክቶር ቤለሪን መልቀቅና መልቀቅ ብቻ ነው የሚፈልገው። ከአርሰናል ጋር እስከ 2023 ድረስ የሚያቆየውን ኮንትራት ያለው ቢሆንም እንኳን ወኪሎቹ አርሰናል በነፃ እንዲለቀው ይፈልጋሉ። ሪያል ቤቲስ የቤለሪን ዋነኛ ፈላጊ ቢሆኑም እንኳን 4 ሚሊዮን ዓመታዊ ደሞዝ ችግር ይሆንባቸዋል ተብሏል። ጄሱስ 5 ደቂቃም ተጫወተ፣ 90 ደቂቃም ተጫወተ፣ ሁሉንም ነገር ይሰጣል ይላል ፔፕ ጋርዲዮላ ሲናገር። ምናልባት አብሬያቸው ከሰሯቸው ተጫዋቾች መካከል ምርጡ ነው። ወጣት፣ በጣም ወጣት ሆኖ ከብራዚል ሊግ መጥቶ ከማንቸስተር ሲቲ legend ሰርጂዮ አጉዌሮ ጋር ለመፎካከር መወሰኑ ትልቅ ተግባር ነው። ሲመጣ ሁሉም ነገር ለመቀበል ዝግጁ ነበረ። በዚህ አጨዋወት ውስጥ ያገኘው ተከላካይም አጥቂ የሆነ በሶስት ቦታ መጫወት የሚችል ምርጥ ተጫዋች ነው። 5 ደቂቃዎችን መጫወት ይችላል። የህይወቱን ምርጥ 5 ደቂቃ ተጫውቶ ይወጣል። 90 ደቂቃ ይጫወታል። ሁሉንም ነገር ይሰጣል። እሱ እንድናቅፈው የሚያደርገን ጊዜ አለ። ነገር ግን ይህ እግር ኳስ ነው፣ ይህ ህይወት ነው እና ሁሉም ስኬቶች ለእኛ ደስታችን ነው ብሎ ተናግረዋል። ኒውካስል ዩናይትዶች የቼልሲውን አጥቂ ቲሞ ቨርነር ማስፈረም ይፈልጋሉ ተባለ። ኒውካስል ቲሞ ቨርነር ላይ ትክክለኛ ፍላጎት እንዳላቸው የቢልዱ ጋዜጠኛ ክርስቲያን ፋልክ ተናግረዋል። ተጫዋቹ በብሪጅ መቆየት አጠራጣሪ ሆኗል። ጀርመናዊ ኮከብ በቱሄል የሚደርስበት ትችት እና እሱ ላይ አለመተማመናቸው አበሳጭቶታል። በዚህ ክረምትም የለንደኑን ክለብ ለመልቀቅ ይፈልጋል። እንደ ፎቶ መርካቶ ዘገባ ከሆነ ከሰሞኑ ቸልሲ ተጫዋቹን ወደ ሌፕዚግ በመላክ በምትኩ ኖርዲ ሙኪኤልን ለማምጣት ቢጥሩም ተጫዋቹ ወደ ፒኤስጂ ማምራቱን ምርጫው አድርጓል። የስካይ ጋዜጠኛ ፍሎሪያን ፕሌተንበርግ ተጫዋቹ ወደ ቡንደስሊጋ ቢመለስ ተጠቃሚ እንደሚሆንና እንደሚፈልግም ተናግሯል። ነገር ግን የቢልዱ ፎልክ ኒውካስሎች ከሁሉም ክለቦች በበለጠ ወርነር ላይ ከፍተኛ ፍላጎት አላቸው። ነገር ግን ኒውካስሎች በውሰት ይሁን በቋሚ ዝርዝር ይውሰዱት የታወቀ ነገር የለም። ወርነር በተጨማሪ በሪያል ማድሪድ እና ጁቬንቱስ ይፈለጋል። ሪያል ማድሪድ በአምስቱ ታላላቅ ሊጎች ብዙ ማሊያዎችን በመሸጥ ላይ የሚገኝ ክለብ ነው። ሪያል ማድሪድ ቻምፒዮንስ ሊግ ዋንጫዎችን ካሸነፈ በኋላ የክለቡ የማሊያ ሽያጭ በ161% አድገዋል። ማርካ እንደዘገበው ቀጣዩ ባላንዶር የማሸነፍ እድል ጎልቶ የታየበት ቤንዜማ በመጀመሪያ ጨዋታ ድንቅ ጎል አስቆጥረዋል። ኳሱን በአስደናቂ ሁኔታ ያስቆጥሮታል እና ካፕቴን ለመምራት ተዘጋጅተዋል። ቤንዜማ ተመልሰዋል። ቤንዜማ ከ22 ደቂቃ በኋላ በክለብ አሜሪካ ጨዋታ የአቻነት ጎልም ማስቆጠር ችሏል። ባሳለፍነው የውድድር ዘመን ባሳየው ድንቅ ብቃት ሪያል ማድሪድ ሶስቱን ዋንጫዎችን እንዲያሸንፍ ቁልፍ ሚና የተጫወተ ሲሆን በተለይም በሻምፒዮንስ ሊግ በጥሎ ማለፍ ውድድር ኮከብ ሆኖ 10 ጎሎችን በማስቆጠር ማድሪድ በድጋሚ ቤንዜማ እንደሚሆን ግልጽ ነው። ሪያል ማድሪድ የፒተር ፌዴሪኮን ውል በይፋ አራዝመዋል። ታዋቂው የስፔን ሚዲያ ማርካ ይዞት በወጣው መረጃ ፒተር ፌዴሪኮ በሳንቲያጎ ቤርናባው እስከ June 30 2025 የሚያቆየውን አዲስ ውል በይፋ ተፈራርመዋል። ፒተር በካስቲያው እስከ 2024 የሚያቆየውን ውል ቢኖረውም ሪያል ማድሪድ ተጨማሪ የአንድ ዓመት ውል እንዲፈራረም አድርጎታል። የ20 ዓመቱ ወጣት ተጫዋች በ2015 ከላፋብሪካ አካዳሚ የካስቲያውን ቡድን ከተቀላቀለ ጊዜ ጀምሮ 69 ጨዋታዎችን በማድረግ 7 ግቦችን እንዲሁም 10 አሲስቶችን ማድረግ ችሏል። ፒተር የክንፍ አጥቂ መስመር ተጫዋች ሲሆን ቀልጣፋ እንዲሁም የባለተሰጥኦ ባለቤት ነው። ይህ ድንቅ ተጫዋች ችሎታውን የተመለከቱ ብዙ የአውሮፓ ክለቦች ተጫዋቹን ለማስፈረም እንቅስቃሴ ጀምረው ነበር። ለምሳሌ እንደ ሪያል ቫያዶሊድ፣ ሴልታ ቪጎ፣ ኦሳሱና፣ ኤስፓኞል እና ማንሲቲ ያሉ ክለቦች ተጫዋቹን የግላቸው ለማድረግ ፈልገው ነበር። ቢሆንም ሪያል ማድሪድ ግን ተጫዋቹን የመሸጥ እቅድ እንደሌለው በይፋ በማሳወቅ አዲስ ውል አስፈርሞታል። በሚመጣው የውድድር ዘመን 2022/23 ከካስቲያው ወደ ዋናው የሪያል ማድሪድ ቡድን እንደሚያድግም የመሰለፍ እድል እንደሚሰጠውም ተዘግቧል። ማርሴሎ ሪያል ማድሪድን ከለቀቀ ጥቂት ሳምንት አልፈዋል። እናም የእሱን መልቀቅ ባሰበ ቁጥር ትንሽ ያመናል። የደጋፊ ተወዳጅ የሆነው እንደ ማርሴሎ አይነት የክለብ legend ተጫዋች ክለብ ሲለቅ ማየት ሁሌም ያሳዝናል። ነገር ግን ትክክለኛ ውሳኔ ነበረ። ማርሴሎ በሪያል ማድሪድ የአማካሪነት ሚና ቢወስድ ኖሮ በክለቡ ሊቆይ ይችል ነበረ። ነገር ግን በሱ ውስጥ ጥቂት ዓመታት ከፍተኛ ደረጃ ያለው እግር ኳስ እንደቀረ ያምናል። ስለዚህ ያንን ለመፈተን ክለቡን በመሰናበት ወደ ሌላ ክለብ ለማምራት ያስባል። ሆኖም ከሳምንታት በፊት ማርሴሎ በሚላን እንደ አማራጭ ተጫዋች መቆጠሩ የሚገለጽ ዘገባ ነው። አሁን ግን ከብራዚላዊ legend ጋር እየተነጋገረ ያለ አዲስ የጣሊያን ክለብ አለ። እንደ ማርካ ዘገባ ከሆነ ላዚዮና ማርሴሎ በንግግር ላይ ናቸው። የጣሊያኑ ክለብ ማርሴሎ በከፍተኛ ደረጃ በመጫወት ረገድ ምንም ዓላማ እንዳለው ማወቅ ይፈልጋል። በሪፖርቱ ላይም የፈረንሳዩ ማርሴ በዚህ ጥበበኛ ብራዚላዊ ላይ ፍላጎት አሳይተዋል። ማርሴሎ አሁንም በአውሮፓ ክለብ ውስጥ ትልቅ ሚና ሊኖረው ይችላል። ይህም ከቀድሞ አመለካከት በተቃራኒው መልኩ ብዙ ሰዎች ማርሴሎ በሪያል ማድሪድ ጡረታ እንደሚወጣ ወይም ቢያንስ አውሮፓን ለቆ ወደ ኳታር ወይም ወደ አሜሪካ እንደሚሄድ አስበው ነበር። ነገር ግን ያ እየተከሰተ አይደለም። ማርሴሎ በእርግጠኝነት በአውሮፓ እግር ኳስ ጊዜውን ማሳለፍ ይፈልጋል። እናም እውነቱን ለመናገር ስለ ላዚዮ ብዙ አላውቅም፣ ግን ለማርሴሎ ጥሩ ቦታ ይመስለኛል። በተጨማሪ ማርሴሎ ወደ ላዚዮ ካቀና በቋሚ አሰላለፍ ውስጥ ይሆናል ብዬ አስባለሁ። ነገር ግን አሁን ለማጥቃት ትልቅ አስተዋጽኦ ማድረግ ይችላል። እናም አሁንም እንደ ላዚዮ ላለ ቡድን መጫወት ከሚችል በላይ ለክለቡ ትልቅ ግልጋሎት ይሰጣል። ቡድኑ በአሁኑ ሰዓት የተዋጣለት ወይም perfect ቡድን የሚባል አይደለም፣ ነገር ግን ለኢሮፕ ሊግ ለመወዳደር የሚያስፈልገው ነገር አለው ይላል። ኤደር ሚሊታኦ በክለቡ ስለመቆየትና እሱን ስለሚፈልገው የእንግሊዝ ክለብ አንዳንድ ዘገባዎች። በዝውውሩ ገበያ ላይ የሪያል ማድሪድ ተጫዋች ከሌሎች ክለቦች በበለጠና ከፍተኛ ደረጃ ብዙ ክለቦች ፍላጎት ያገኛሉ። ጥቂት በእነዚህ ፍላጎት ታይተው ክለቡን ጥለው ይሄዳሉ። አንዳንዶቹ በክለቡ ይቆያሉ። በሌላ መልኩ ደግሞ አብዛኞቹ በሪያል ማድሪድ የሚቆዩ ተጫዋቾች በክለቡ ቋሚ አሰላለፍ ውስጥ ለመግባት ሲቸገሩ ይመለከታሉ። እንደ አብዛኞቹ ጋዜጠኛ ገለጻ ፋብሪዚዮ ሮማኖ አረጋግጫለሁ ባለው መረጃ መሰረት ኤደር ሚሊታኦ ከሪያል ማድሪድ ጋር እስከ 2028 ድረስ ውል ለመፈራረም መስማማቱና ከቸልሲ የቀረበለትን ጥያቄ ውድቅ ማድረጉ ሁላችንም እናውቃለን። ቸልሲዎች ባለፉት ጥቂት ወራት ውስጥ የኤደር ሚሊታውን ሁኔታ በቅርብ እየተከታተለ ያለ ቡድን እንደነበረም ተናግሯል። ነገር ግን ብራዚላዊ ተጫዋች በክለቡ የመቆየት ፍላጎት በማየቱ የቸልሲ ህልም እውን እንዳይሆን አድርጎታል። የአንቶኒዮ ብላንኮ እጣ ፈንታ። ስፓኒያርዶ የአንቶኒ ብላንኮ ለሪያል ማድሪድ ዋና ቡድን ለተወሰኑ ጊዜያትን ተጫውቷል። በተለይ 2020-21 ሪያል ማድሪድ ሊታሰብ በማይችል የተጫዋች ጉዳት ቀውስ ሲሰቃይ በነበረ ወቅት ለቡድኑ ግልጋሎት መስጠቱ ይታወቃል። ወጣቱ ብላንኮ በሪያል ማድሪድ ተከላካይ አማካኝ ሆኖ ተጫውቷል። እናም ስሙ በክለቡ ደጋፊዎች መካከል እንዲታወቅ አድርጎታል። ነገር ግን ሪያል ማድሪድ ኤድዋርዶ ካማቪንጋን ካስፈረመ በኋላ ብላንኮ በሪያል ማድሪድ የነበረውን የመጫወት ተስፋ ተሟጦ አልቋል። በዚህም ተጫዋቹ ክለቡ ወይስ መልቀቅ ወይም ተመልሶ ለካስቲላ መጫወት እንዳለበት ማሰብ እንዲጀምር አድርጎታል። ሪያል ማድሪድ አሁን በበቂ በላይ ከሆኑ የተከላካይ አማካኞች አሉት። የአንቶኒዮ ብላንኮ ፍላጎት ቸል የተባለው ለዚህም ነው። ስለዚህም የስፔናዊ ተጫዋች በዚህ season ክለቡን ይለቃል ተብለው ከሚገመቱ ተጫዋቾች አንዱ ሆኗል። ከ2 ዓመት በፊት ካዝሚሮ ምንም ያጨዋወት ችሎታ አልነበረውም ይላል ኤልዲባሮ። አሁን ግን ከሁሉም ነገር ተቀይሯል። ካዚሚሮ በአማካኝ ስፍራ ሰላም ከሚሰጡ ተጫዋቾች አንዱ ነው። ለምሳሌ እንደ ሞድሪች እና ክሩስ። ቹዋሜኒ አሁን ወደ ክለቡ ከመጣ በኋላ አሁን የእሱን ለክለቡ ማሳየት አለበት። የቫልቬርዴና ካማቪንጋ ቦታ መጫወት አይችልም። ዓለም ዋንጫ ደርሷል እና ይሄ season ረጅም ነው። እናም አንቸሎቲ ለዚህ season በዓለም ዋንጫ የማይሳተፍ ሁሌም ተጫዋች ይፈልጋል እና ካዚሚሮ ለአንቸሎቲ ምን አይነት ጊዜ በላይ በዚህ season ችሎታ ያሳያል ይሆን? እስቲ በ season ኡ የምናየው ይሆናል። የባርሴሎና አሰልጣኝ ዣቪ ሄርናንዴስ ሆላንዳዊን የፊት መስመር ተጫዋች ሜምፊስ ዴፓይ ክለቡን እንዲለቅ እንዲነግረውና የትኛውንም ክለብ እሱን በተመለከተ ይዘውት በሚመጡ ጥያቄዎች ለመስማማት መዘጋጀቱ ግልጽ አድርገውታል ተብለዋል። ነገር ግን ተጫዋቹ በዚህ በባርሰሎና በመቆየት ቦታውን ለማስጠበቅ እንደሚታገልም አሳውቀዋል። የቀድሞ የአርሰናል ዌልሳዊ የመሃል ተጫዋች የሆነው አሮን ራምሴ ጁቬንቱሶች እና ራምሴ በጋራ በመስማማት መለያየታቸው ይፋ ሆኗል። ጁቬንቱሶች እንደተናገሩት ከሆነ ተጫዋቹ በጉዳት የተነሳ ክለቡ እንደሚፈልገው ሊያገለግል ባለመቻሉ ክፍያው በሳምንት 400,000 ፓውንድ መሆኑ በራሱ እንዳልተመቻቸው በግልጽ መልካም ምኞታቸውን በመግለጽ የ31 ዓመቱን የቀድሞ መድፈኛ አሰናብተዋል። ቀጣይ ማረፊያውም የእንግሊዙ አዲስ አዳጊ ክለብ ኖቲንግሃም ፎረስት ሊሆን እንደሚችልና ንግግር እንደጀመሩም ተገልጿል። የፓትሪክ ቪዬራው ክሪስታል ፓላስ ራሱን በወጣት ተጫዋች እያጠናከረ ይገኛል። ትናንት ከባየር ሙኒክ ወጣቶች ለተጫዋች ክሪስ ሪቻርድ በ15 ሚሊዮን ፓውንድ ለ5 ዓመት በሚቆይ ውል አስፈርመውታል። ቼልሲ እስካሁን ድረስ ለአርማንዶ ብሮጃ ምንም አይነት ይፋዊ ዝውውር ጥያቄ አልተቀበለም። ቱሄል ተጫዋቹን እንዲቆይ አጥብቆ ተናግሯል። በቋሚ ዝውውር ደስተኛ አይደለም። ከ10 ቀናት በፊት የዌስትሃም 30 ሚሊዮን ፓውንድ ጥያቄ ውድቅ ተደርጓል። በተጨማሪም ንግግሮች በቸልሲ በኩል ቅርብ ይደረጋሉ ተብለዋል። ሪያል ማድሪድ በ4 ሳምንታት ውስጥ ብዙ ማሊያ የተሸጠለት በአውሮፓ የመጀመሪያ ክለብ ሆኗል። ሪያል ማድሪድ በአማዞን የማሊያ መሸጫ መደብር ውስጥ ከአራት ትላልቅ የአውሮፓ ሊጎች ውስጥ በጥቂት ቀናት ማለትም በ4 ሳምንት ውስጥ ብዙ ማሊያ የተሸጡለት ክለብ መሆኑ የአማዞን የማስታወቂያ ኤጀንሲ አጋር የሆነው ኪላጎ ቼክ ባደረገው ዓመታዊ ስሌት ያገኘውን ውጤት ለሕዝቡ ይፋ አድርጓል። ሪያል ማድሪድ ባለፈው የውድድር ዓመት በማሊያ ሽያጭ 3.3 ሚሊዮን ዩሮ መድረሱ ዓመታዊ ስሌቱ አመልክቷል። ይህ በ2018 ከተጠናቀቀ የመጀመሪያው ጥናት ወደ 400% ገደማም ጨምሯል። ጆሹዋ ኪሚች በሚቀጥለው season ሶስተኛ የባየር ሙኒክ ካፕቴን ይሆናል ተባለ። ቢልድ እንደዘገበው ሮበርት ሌዋንዶስኪ ባየር ሙኒክን ለቆ ባርሴሎናን ከተቀላቀለ በኋላ ጆሹዋ ኪሚች በሚቀጥለው የውድድር ዘመን የባቫሪያኑ ሶስተኛ ካፕቴን ይሆናል ተብሏል። የ27 ዓመቱ ጆሹዋ ኪሚች ስምንተኛ የውድድር ዓመት በአሊያንዝ አሬና ከሚያሳልፈው የማኑኤል ኑየር እና ቶማስ ሙለር ቀጥሎ የባየር ሙኒክ ካፒቴን ይሆናልም ተብሏል። ጁሊየስ ኮንዴ ስለዚህ እድል በጣም ተደስቻለሁ። በጣም ትልቅ ክብር ፈርሜያለሁ። የቡድኑ አጋሮቼ ሲቪያ ትልቅ ክለብ እንደሆነም አውቃለሁ። ነገር ግን ባርሳ በሁሉም ደረጃ በሙያዬ ውስጥ ትልቅ እርምጃ ነው ብዬ አስባለሁ። መወዳደርና ብዙ ዋንጫዎችን ማሸነፍ እፈልጋለሁ። ለዚህም ነው እዚህ የመጣሁት ብለዋል። ቶሪኖ የቀድሞ የቤኔፊካ እና የኒውካስል fullback የሆነውን ቫለንቲኖ ላዛሮን ከኢንተር ሚላን የግዢ አማራጭ ባለው የውሰት ውል ማስፈረም ተዘጋጅቷል። በማርክ ኩኩሬላ ዝውውር በማንሲቲ እና ብራይተን መካከል ምንም አይነት ስምምነት የለም። ነገሮች እየታዩ ነው። ኩኩሬላ በዚህ ሳምንትና ዛሬ ሲቲ እንቅስቃሴ ብቻ እንደሚፈልጉ ለብራይተን አረጋግጠዋል። የኩኩሬላ ወኪሎች ለመደራደር በብራይተኑ አሉ፣ ንግግርም ይቀጥላል ተብለዋል። ቴሪ ኒል ከዚህ ዓለም በሞት ተለዩ። የቀድሞ የአርሰናል፣ ቶተንሃም እና ሰሜን አየርላንድ አሰልጣኝ ቴሪ ኒል በ80 ዓመታቸው በዚህ ዓለም በሞት ተለይተዋል። እንደ ኢንዲፔንደንት ዘገባ ቴሪ ኒል በ1976 የአርሰናል ዋና አሰልጣኝ ሆኖ ቡድኑን በመምራት ባሳለፈው 7 ዓመታት ቡድናቸውን በተከታታይ ሶስት ጊዜ ወደ ኤፍኤ ካፕ ፍጻሜ አድርሷቸዋል እና 1978/79 ዋንጫ አሳክተዋል። ኒል እና አርሰናል 1980 በአውሮፓ ዋንጫ አሸናፊ ዋንጫ ሁለተኛ ነበሩ። ሰላም ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስል ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሆንልዎ።